ጤና ይስጥልኝ፣ እንደምን አረፈዳችሁ የስብሰባው ተሳታፊዎች። በዚህ ስብሰባ ከወላጄ ጀምሮ መክረው እስካሳደጉኝ ድረስ፣ ከሩቅ እያየኋቸው እስካደግኳቸው ሰዎች ድረስ ብዙ ታላላቆቼ አላችሁ። ስለዚህ ሁላችሁንም በአክብሮት ሰላም በማለት እጀምራለሁ። ቀጥሎ ቶሎ ወዳዘጋጀኋት አንዲት presentation እገባለሁ። ልናገር የማስበው ለኢኮኖሚ እድገት የሚያስፈልጉ ግብአቶች መሃል አንዱን ነው። ወደዛ ከመግባቴ በፊት የስብሰባው አዘጋጆች ራሳችሁን ማስተዋወቅ አለባችሁ ስላሉ ራሴን ወደ ማስተዋወቅ እሄዳለሁ ቶሎ። በወላይታ አካባቢ በሶዶ፣ ሰኬ፣ በዴሳ ትንሽ ልጅ እያለሁ ከኖርኩ መልስ በአዲስ አበባ በአዋሳ አድጌ ለከፍተኛ ትምህርት አርባ ምንጭ፣ ከዛም ኔዘርላንድስ፣ ከዛም በአሜሪካን ሀገር ኖርዝ ካሮላይና ግዛት ሄድኩ መልስ በአሁን ሰዓት ቦስተን አካባቢ ይገኛለሁ። ለባለፉት ጥቂት ዓመታት ኮምሶል በሚባል የኮምፒውተር ሶፍትዌር ድርጅት፣ ከዛ ደግሞ ባለፈው አንድ ወር መልስ አምጀን በሚባል የመድኃኒት አምራች ድርጅት ውስጥ እየሰራው እገኛለሁ። ዋና ስራዬ መሐንዲሶች እና ሳይንቲስቶች ሂሳብ እና የኮምፒውተር ቴክኖሎጂ በመጠቀም ስራቸውን የሚያሳልጡበት ሁኔታ ላይ ማማከር ነው። ወደ ዛሬ ልናገርበት ወዳሰብኩበት ርዕስ ስመለስ ስለ ኢኮኖሚ እድገት ከሚያስፈልጉ የተለያዩ ግብአቶች አሉ። ከነዚህ መሃል የማተኩረው በካፒታል እና በክህሎት ላይ ነው። ካፒታል እና ክህሎት ከሌላ አካባቢ ሊመጣ ይችላል፣ ከአካባቢው የበቀለ ሊሆን ይችላል። የማተኩረው ከሌላ አካባቢ ካፒታል እና ክህሎት እንዴት መሳብ ይቻላል የሚለውን ከራሴ ካለ ትንሽ ልምድ በመነሳት ለማካፈል ነው። አንዳንድ ጊዜ ከሌላ አካባቢ የሚመጡ ሰዎች መከፈት በሚነሳበት ጊዜ ከደግነት ጋር የሚያያይዙት አሉ። ምናልባት ያ ደግነት ሰብአዊነት አለ በአንዳንድ ሁኔታዎች፣ ግን በአብዛኛው በዚህ ከሌላ ሀገር ሰው፣ የሌላ ሀገር የመጣ፣ ከሌላ አካባቢ የመጣ ሰው ተጠቅመው የበለጸጉ አካባቢዎች እና ሀገሮች ይህንን የሚያደርጉት ለደግነት ሲባል ሳይሆን እጅግ በተሰላ ጥንቃቄ በተሰላ የትርፍ እንቅስቃሴ ነው። አንድ ሰው ትምህርቱን ጨርሶ ጣጣውን ጨርሶ አድጎ ለስራ ዝግጁ በሆነ ሰዓት መውሰድ ትልቅ ትርፍ ነው። ከዛም ውጭ ግን ከሌላ አካባቢ ልምድ ያለው ሰው ሌላ አዲስ አስተሳሰብ ይዞ ስለሚመጣ እዚህ አካባቢ ካለው ነባር አስተሳሰብ ጋር ሲቀናጅ የተሻለ ለሁለቱም ትርፍ ያለው አስተሳሰብ ማምጣት ይቻላል ከሚል አካሄድ ነው። ይህን ጉዳይ ካሰቡበት ብዙ ሰዎች መሃል አንዱ የኒውዮርክ ከንቲባ የነበሩት ማይክል ብሉምበርግ እንደዚህ አይነት ክህሎት ያላቸውን ሰዎች፣ መዋለ ንዋይ ያላቸውን ሰዎች ወደ አንድ አካባቢ ለመሳብ ምን ያስፈልጋል ካሏቸው ነገሮች መሃል የዛሬው ትኩረት የማደርገው አንዱ ብዝሃነት እና ሌሎችን ባህሎች የማስተናገድ የማቀፍ አቅምና ፍላጎት ነው። ይሄንን አንዳንዴ ማድረግ ካለመቻል ወይም ካለመፈለግ ኪሳራ የሚደርስበት ጊዜ አለ። ለምሳሌ በቅርብ ጊዜ በትራምፕ አስተዳደር በውጭ ሀገር ለስራ የሚመጡ ሰዎችን አንዳንድ መሰናክል እያደረገ ስለሆነ በአጠገብ ደግሞ ያለው የካናዳ መንግስት ብልጥ በመሆን ከሞኝ ደጃፍ ሞፈር ይቆረጣል እንደሚሉት የራሱን መጤዎችን የሚቀበልበትን ሁኔታ በጣም በማፋጠን ትርፍ እያገኘ ያለበት ሁኔታ ነው ያለው። ይሄ እንግዲህ አንዳንድ መዋቅራዊ ለውጥ ስላለ ነው። አንዳንዴ ደግሞ መዋቅራዊ ለውጥ ሳይደረግ ራሱ ትርፍ ወይ ኪሳራ ሊኖር ይችላል። ለምሳሌ ከውጭ ለስራ ከሚመጡ ሰዎች ባሻገር እጅግ በጣም ብዙ ሰዎች ከተለያዩ የዓለም ክፍሎች ወደ አሜሪካ ዩኒቨርሲቲዎች ለትምህርት ይመጣሉ። ይሄ ደግሞ ለሀገሪቱ እጅግ በጣም ብዙ ትርፍ ያስገኛል ለዩኒቨርሲቲዎቹ ከሚከፍሉት ተማሪዎቹ። በየአመቱ ይሄ ቁጥር ለረዥም ጊዜ በየአመቱ እየጨመረ እየጨመረ ያለ ቁጥር ነው።
በባለፉት ጥቂት ዓመታት ግን እዚህ በቀይ እንደምታዩት ግራፉ ላይ መቀነስ ጀምረዋል። ይህ ከትራምፕ አስተዳደር መልስ ነው። ተማሪዎች ላይ የመጣ የመዋቅራዊ ብዙ የሚባል ለውጥ ባይኖርም ግን ትርክቱ ስለተቀየረ ከፍትፍቱ ፊቱ ብለው ተማሪዎች ሌሎች አማራጭ ሀገሮችን ማየት ጀምረዋል። ስለዚህ ሁለት ነገር ነው ያለው። አንድ የመዋቅራዊ የሆኑ የህግ ማዕቀፍ፣ የንግድ ስርዓት ምን የሚባሉ ነገሮች አሉ። ሁለት ግን ትርክቱ አለ፣ ማህበራዊ ሁኔታው አለ፣ ፖለቲካዊ ሁኔታው አለ። እና እዚህኛው ላይ ነው ማተኮር የምፈልገው ብዙ ጊዜ የሚረሳ ነገር ስለሆነ። ይሄ ነገር በሀገር ደረጃ የሚወራ ነገር ሆኖ እያለ ስለ አንድ አካባቢ በምናወራበት ሁኔታ እንዴት ነው የምታነሳው የሚሉ ሰዎች ሊኖሩ ይችላሉ። አንድ ለመጥቀስ የምፈልገው በቅርብ ጊዜ ያወቅኩት እዚህ ሀገር ያሉ አንዳንድ ትልልቅ የንግድ ድርጅቶች ምን ያደርጋሉ? መስሪያ ቤታቸው ውስጥ የሚሰሩ ሰራተኞች የተለያየ department ውስጥ ያሉ በመደበኛ ስራ የማይገናኙ ሰዎችን በእጣ እንዲገናኙ ያደርጋሉ። እጣ ይወጣና ሁለት ከተለያየ department ያሉ ሰዎች ተገናኝቶ በመስሪያ ቤቱ ወጪና ሰዓት ሻይ ቡና እንዲሉ ይደረጋል። መስሪያ ቤቱ እነዚህ ሰዎች እንዲዝናኑ ካለው ሀሳብ ሳይሆን በመደበኛ ሁኔታ የማይገናኙ የተለያየ ሀሳብ ያላቸው ሰዎች ምናልባት አንድ ላይ ቁጭ ብለው ለትንሽ ደቂቃ ቢነጋገሩ ሊመነጭ ከሚችለው የተለየ ሀሳብ መስሪያ ቤቱ ከሻይ ቡና ሂሳብ የበለጠ እጅግ ያተርፋል ተብሎ ታስቦ ነው። ስለዚህ ይህ አስተሳሰብ ከሀገር ጀምሮ እስከ መስሪያ ቤት ባለ ትንሽ መዋቅር ሊተገበር የሚችል ከሆነ በአንድ አካባቢስ መተርጎም አንችልም፣ መተግበር አንችልም? በጣም ይቻላል ብዬ አስባለሁ። አንድ አካባቢ ታዲያ ምን ማድረግ ይችላል የሚለው ነው ጥያቄው። ይህን ስናስብ መጀመሪያ መጠየቅ ያለብን ራሳችንን በነዛ ሰዎች ቦታ ብናደርግ፣ ከአንድ ቦታ ወደ ሌላ ቦታ ለስራ ሆነ ለትምህርት ለመሄድ ብንፈልግ፣ ለንግድ ለመሄድ ብንፈልግ ምንድን ነው የምናደርገው? ቤተሰብ ቢኖረን ምንድን ነው የሚያሳስበን? ቤተሰብ ባይኖረን ምንድን ነው የሚያሳስበን የሚለውን ማሰብ ያስፈልጋል። ንግድን ሆነ ባለሙያ መሳብ የሚፈልግ አካባቢ። ሁለተኛው ደግሞ በተቋማት ደረጃስ የትኞቹ የትኞቹ ተቋማት ከነዚህ ሰዎች ጋር ይገናኛሉ ተብሎ ታስቦ እነዛ ተቋማትስ ፊታቸው እንዴት ነው የሚለውን ማሰብ ያስፈልጋል። የቀበሌ መታወቂያ ከሚያወጣ ሰው ጀምሮ ዩኒቨርሲቲ ሊማር እስከሚመጣ ሰው ድረስ። እንደ ምሳሌ ዩኒቨርሲቲውን ብንወስድ፣ አንድ ምሳሌ ለመስጠት፣ ዩኒቨርሲቲው ምን ማድረግ ይችላል? ዩኒቨርሲቲው ከሌሎች ተቋማት ምናልባት የተሻለ የቀለለ አጋጣሚ አለው። ለምን? ለምሳሌ የንግድ ቢሮ ሄዶ advertisement ሰርቶ አባብሎ ሰው ማምጣት ሊኖርበት ይችላል። ዩኒቨርሲቲው ግን ትምህርት ሚኒስቴር መድቦለት የሚመጡ ተማሪዎች አሉት። እነዚህን ተማሪዎች ምንድን ነው የሚያደርገው? በምን ማድረግ ይችላል? ከሌሎች ሀገሮች ልምድ ብንወስድ አንድ ለምሳሌ የሚደረግ ነገር ተቀባይ ቤተሰቦችን ማዘጋጀት የሚባል አለ። ይህ ምንድን ነው? ዩኒቨርሲቲው አካባቢ ከሌላ አካባቢ ሊማሩ የሚመጡ ሰዎችን እንደ ቤተሰብ እዛ በሚቆዩበት ጊዜ የሚወስዷቸው ሰዎች በፈቃደኝነት ከዩኒቨርሲቲዎቹ ጋር በመተባበር የሚያደርጉት እንቅስቃሴ ነው። ለዓመት በዓል ሄደው ይጠይቋቸዋል። ከሰው ከታላቅ ወንድም እህት አይነት ምክር ሲፈልጉ ሄደው ያናግሯቸዋል። ያ አንድ ነገር ነው። ሌላው ነገር ደግሞ ከአካባቢው ባህልና ቋንቋ ጋር እንዲዋሃዱ እና እንዲያውቁ የማድረግ ሁኔታ ነው። ያ ካወቁ የተሻለ ስር ይሰዳል ግንኙነቱ ከሚል ማለት ነው። ያንን ለማድረግ ለምሳሌ ዩኒቨርሲቲው በመደበኛ ትምህርት ሳይሆን መደበኛ ባልሆነ መልክ ማስተማር ይችላል። አንድ ምህንድስና ሊማር የመጣ ወይ ሕክምና ሊማር የመጣን ሰው የአካባቢውን ቋንቋና ባህል መማር አለብህ በ credit ማለት አስቸጋሪ ነው። ያን ሳይሆን የምለው ያለ credit ኢመደበኛ በሆነ መልክ በማታም ይሁን በ weekend ም ይሁን ማስተማር እና ግንኙነት መፍጠር ይቻላል ወይ? ሌሎችም ብዙ ነገሮች ማሰብ እንችላለን። ቁጭ ብሎ ጊዜ ተወስዶ አንድ ፍላጎቱ ካለ ማለት ነው። ግን ለመዝጋት ለማጠቃለል ያህል ወደኋላ ወደ ታሪክ ብንመለስ በወላይታ ታሪክ በፊት የነበረው አስተዳደራዊ መዋቅር ከ200 ዓመት በፊት ከተዳከመ መልስ መልሶ ያጠናከረው እና በኋላም አሁን የአካባቢው ምልክት ተደርጎ የሚታዩትን የካዎ ጦናን የንግስና ቤተሰብ ያመጣው ማህበረሰብ ከትግራይ ተንቤን የፈለሰ ነው የሚሉ ብዙ የታሪክ ምሁራን አሉ። እንግዲህ የዛሬ 200 ዓመት ላይ ብዙ ያልተማሩ፣ ብዙ ከሌላ አካባቢ ያልተነካኩ ሰዎች መጤን ማህበረሰብ አቅፈው የራሳቸው አካል አድርገው እስከ ንግስና ድረስ አድርገው ከዛ አትርፈው አንድ ላይ ተጠናክረው ትልቅ አካባቢ መሆን ችለው ከነበረ እኛ ዛሬ ከዛ የተሻለ መስራት አንችልም ወይ ነው ለማቅረብ የምፈልገው ጥያቄ። አመሰግናለሁ።